ዛሬ ደግሞ እንግዲህ ስለ ሙዝ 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 በጣም የምንወደው ተወዳጅ የሆነ በየተለያዩ ቤቶች ስንሄድ ራሱ ይዘነው የምንሄደው ስለ ሙዝ እናወራለን ማለት ነው። ሰላምና ጤና በያላችሁበት የዓለም ዳርቻ ሁሉ ለኢትዮጵያውያንና ለኤርትራውያን ይሁንላችሁ። ለዓለም ሁሉ ሰላም ይሁን። ጤና ይስጥልኝ። እንደምን አላችሁ የአሚቲዩብ ሐዋሳ ቤተሰቦች፣ የአምሮት ነኝ። አሁን ደግሞ ሙዝን በተመለከተ በትንሹም ቢሆን እናወራለን። ሁላችንም ቤት ያው እንደምታውቁት ድሮ እንግዲህ ብር ድሮ ነው አይደለም የሚባለው፣ 1 ብር ከ50 ሳንቲ፣ አሁን እኮ 98 ነው 99 ምናምን በኢትዮጵያ 2000 ምናምን ድረስ ሁሉ በቃ ብር ከ52 ብር ምናምን ነበረ የእውነት። እና አሁን ደግሞ እንግዲህ 2014 አይደል፣ የዛሬ 14 ዓመት፣ በስመ አብ ሄዷል ጊዜውም አይደለ፣ እድሜያችንም እንደዚህ ነው አይደል? የሚገርም ነው። ብቻ እግዚአብሔር ይመስገን እስከ ዛሬ ነው ያኖረን ማለት ነው ጠብቆ። ስለዚህ የታመመ ሰው ቤት ለመጠየቅ ስንሄድ፣ አንዳንድ ቤቶች ስንሄድ ባዶ እጅ አይኬድም ይባላል። የኢትዮጵያ ባህል ወግ የምታውቁት ነው። ብርቱካንና ሙዝ ቀለል ያለ ተብሎ ነበር ይዘን የምንሄደው በፊት። አሁን ግን ያው እንደምታውቁት ኪሎ 40 ብርም ያለበት አለ፣ 35 ብርም ማለት 60 ብርም፣ 40 ብር አልኩኝ፣ 60 ብርም ያለበት አለ። አንዳንድ ቦታ 70 ብርም አለ። ይለያያል ቦታው። ዞሮ ዞሮ ግን ብቻ ከ60 ብር በታች የለም ኪሎ ማለት ነው። እና ብርቱካን 120 ብር፣ 130 ብር፣ 150 ብር ድረስ አለ። አሁን በጣም እንደተባለው ሙዝ በዳቦ የሚበላው በጣም እውነት ለመናገር አሁን ትንሽ economically ም ከፍ ላሉ ሰዎች ነው እንጂ መጠነኛ በዝቅተኛ ኑሮ ደረጃ ላለ ሰው ሙዝ ራሱ አሁን ከባድ የሆነበት ሰዓት ነው ማለት ነው። ይዞ ለመሄድም ሆነ ለልጆችም እንትን ለማድረግ። እኔ አሁን የማወራው የምጫወተው ከእናንተ ጋር አብዛኛውን ማለቴ ነው፣ አብዛኛው ማህበረሰብ ማለቴ ነው። ስለዚህ ግን ሙዝ ስንበላ እነማን እነማን መብላት የለባቸውም ወይም ደግሞ ምን አይነት ችግር ያለባቸው ሰዎች መመገብ የለባቸውም የሚለውን እስኪ በትንሹ እናውራ። ሙዝ በጣም ጠቃሚ ነገር ነው፣ ጣፋጭም ነው፣ ለጤንነታችንም አስፈላጊ ነው። ነገር ግን ምን በመጀመሪያ ደረጃ ኩላሊት አካባቢ ላይ ችግር ያለባቸው ሰዎች፣ የኩላሊት መድከምን የመሳሰሉ ሰዎች ሙዝን መመገብ የለባቸውም ማለት ነው። ከሐኪማቸው ጋር በመነጋገር መመገብ የለባቸውም ማለት ነው። በመቀጠል ደግሞ በጣም high potassium ያለባቸው ሰዎች፣ እንደምታውቁት ሙዝ በጣም በሱ በጣም ምንድን ነው የሚባለው ከልክ ያለፈ እንደማለት ይቻላል የበለጸገ ነው። ስለዚህ high potassium ያለባቸው ሰዎች እና እንዲሁም ደግሞ የደም ብዛት high pressure እየተባለ የሚጠራው የደም ብዛት ያለባቸው ሰዎች መመገብ የለባቸውም ማለት ነው ሙዝን። ይህንን የሕክምና ባለሙያዎችና የምግብ expert ኦች፣ የምግብና የመድኃኒት expert ኦች አሉ አይደለ? እነሱ ጽፈው ያስቀመጡት ነገር ጎግል ስናደርግ ካገኘሁት ካነበብኩት ነው የምነግራችሁ። እንዲሁም ታዋቂ YouTuber ኦች እነሱም አንብበውና አጥንተው ከሰሩት ላይ ከሁሉም ቦታ ላይ አይቼ ነው የሰራሁት ማለት ነው ቪዲዮውን። ስለዚህ ትንሽም ቢሆን ይጠቅማልና የአሚቲዩብ ሐዋሳ ቤተሰቦች ብታውቁት መልካም ይሆናል በሚል ይዤ መጥቻለሁኝ ማለት ነው። ስለዚህ ሙዝ እነዚህ ሰዎች የማይጠቀሙት ከሆነ እኛ ደግሞ የምንጠቀመው ሰዎች ደግሞ ምን ምን ይጠቅመናል ብለን እናወራለን። ሙዝን በመጠቀማችን ምን ምንድን ነው በመመገባችን ምን እናገኛለን? እንደምታውቁት በፖታሲየም የበለጸገ ነው። ምክንያቱም በፖታሲየም የበለጸጉ ምግቦችን ደግሞ ለመመገብና ለማግኘት ብዙ ውጣ ውረድ ውስጥ ከምንገባ ወይም ደግሞ ምን ምን ናቸው ብለን ከምናስብና ከምንጨነቅ ወይም ደግሞ ከምናነብ እንደዚህ አይነት ነገሮችን ስናገኝ ሙዝ በ high potassium የበለጸገ በመሆኑ እኛ ደግሞ በቀላሉ ሙዝን አግኝተን በተመገብን ቁጥር ይሄንን እናገኛለን ማለት ነው። ሌላ ምን ጥቅም እናገኛለን? አጥንትን ያጠነክርልናል። የአጥንትን ያጠነክራል ማለት ነው። ካልሽየም ነው። ስለዚህ አጥንትን ያጠነክርልናል፣ የልብ ጤንነታችንን ይጠብቃል። እንዲሁ ደግሞ ጥሩ ቁመና አቋም እንዲኖረን ያደርጋል። ምን በተመለከተ ለምሳሌ ቦርጫችን ከጎን እጃችን አካባቢ ከላይ ምናምን እንደዚህ ትርፍ ትርፍ ነገር ያሉትን ጮማ fat ነገሮች ምናምን ያሉትን ሙዝን ስንመገብ እነሱን የማቅለጥና የማጥፋት እንትን አለው፣ ተፈጥሯዊ ተሰጥኦ አለው ማለት ነው፣ የተቸረው ነው ማለት ነው። ስለዚህ እነዚህን ነገሮች ጥቅም ይሰጣል። በተጨማሪ ደግሞ ከነዚህ አሁን ከነገርኳችሁ በተጨማሪ ደግሞ እንደዚህ እነዚህን ስንመገብ ሰውነታችንን ማስተካከል ከቻለ፣ ሌላው ደግሞ እንደምታውቁት የሆድ ድርቀት ችግርን ሙዝ ይቀርፋል። በሆድ ድርቀት አንድ እህታችን ታስታውሳላችሁ አይደለ? ድርቀት ለ3 ቀን ምን ሐኪም ጅማ ዩኒቨርሲቲ ነው ምናምን graduate አርጋ ዶክተሬት ሆና በየኔታ ቲቪ እና በሸገር ኢንፎ መሲ ጋር ቀርበው እናትየዋ በጣም እያለቀሱ የምታስታውሱት ነው። ቀላል የሆድ ድርቀት ሕክምና ታማ ሄዳ እዛ ሞታ እንደወጣች፣ የሕክምና ስህተት ሳይሆን የደረሰባት እንደሚናገሩት የመደፈር ምናምን አይነት ችግሮች ተከስቶባት እዛው ህይወቷ እንዳለፈ የምታውቁት ነው ማለት ነው። ስለዚህ የሆድ ድርቀትን ይከላከልልናል ማለት ነው። የሆድ ድርቀትን ይከላከልልናል። የምግብ መፈጨትን ደግሞ ያፋጥንልናል። ለምሳሌ እንደ ቅባታማ ነገሮች ተመግበን ወይም ደግሞ ሌላ ነገር ተመግበን፣ አንዳንድ ጊዜ ሩዝም ቁርሳችንን በልተን ከዳቦ ጋር ሊሆን ይችላል፣ ከተለያየ ነገር ጋር ቁጭ አለ፣ በፍጹም እንትን ሊለን አልቻለም ምናምን እንላለን አደለ? Digest ሊሆን አልቻለም እንላለን። ስለዚህ እሱን ስንመገብ ደግሞ በአግባቡ ማለት ነው። እንዴት እንመገባለን እናያለን። ስለዚህ በአግባቡ እሱን ደግሞ ስንመገብ የምግብ መፈጨትን በደንብ ያስኬድልናል እና ይጠቅመናል ማለት ነው። ሌላው ደግሞ እንደምታውቁት ሙዝ ለጸጉራችን ውበት፣ ጥንካሬና ክርድድ ብሎ ጥንክር ያለውን የማለስለስና ወዛማ የማድረግና የማፍታታት ባህሪ ያለው ለጸጉራችን፣ እንዲሁ ደግሞ ለፊታችን ቆዳ እንደምታውቁት ፊትን የማለስለስና ጽድት አድርጎ የማንሳት ባህሪ ያለው፣ በተለይ ልጣጩ ጋር ያለውን ልጣጩን ሙዙን በልተን ልጣጩን ፊታችንን በሱ ውስጡን በደንብ በጥፍራችን ነካ ነካ እያደረግን እሽት ስናደርግ እግራችን ፊታችን ምናምን ስናሽ ቆዳን የማሳመርና እጅግ በጣም ያማረ ውበት እንዲኖረው የማድረግ በተፈጥሮ የተቸረው ነው ማለት ነው። እናም በቫይታሚን ሲም የበለጸገ ነው እንደምታውቁት። ስለዚህ ሙዝ ለጤንነታችን እጅግ በጣም አስፈላጊ ነው ማለት ነው። ሌላው ደግሞ ጥቅሙ ለምሳሌ ከላይ በመግቢያ ላይ እንደነገርኳችሁ የኩላሊት ታማሚዎችና የደም ግፊትና high potassium በጣም እንትን ያለባቸው፣ over የወጣባቸውን ሰዎች እስከሚስተካከል ድረስ እሱን አይመገቡም ካልን በተቃራኒው ምንድን ነው ሊሆን የሚችለው? አሁን ለምሳሌ የደም ብዛት ካልን ለደም ማነስ ለሚታመሙ ሰዎች አስፈላጊ ነው ማለት ነው። ተቃራኒውን አይደለም የምንወስደው፣ ተቃራኒ ነው የምንወስደው። እና አንብቡት ጎግል አድርጋችሁ፣ የደም ማነስ ህመም አለባቸው እህቶችና ወንድሞች፣ ለሰው ልጆች በሙሉ አስፈላጊ ነው ማለት ነው። በተጨማሪ ደግሞ ለቀድመን የኩላሊት ህመም ሳይኖርብን እና የ high pressure ይሄ የደም ብዛት የምንለው እሱ ሳይኖርብን በፊት ደግሞ መመገብ ከጀመርን እነዚህን ከ45 እስከ 50% የሚሆን ይከላከልልናል። ቅድመ ተከላካይ ነው ማለት ነው። ስለዚህ እጅግ በጣም አስፈላጊ ነገሮችን በተፈጥሮ ተችሮታል ማለት ነው እና እንደ ቫይታሚን ሲም አለበት። እነሱ ቫይታሚን ሲ የበለጸጉ ምግቦች እንደ ሎሚ ተጨማሪ እሱ ሆኖ ምን ምን ጥቅም ይሰጣሉ የሚለውን ከዚህ በፊት በተለያየ ቪዲዮ ሰርቻለሁ። ስለዚህ ከሱ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሌላው በተጨማሪ ደግሞ እንዴት አድርገን ነው ይሄንን ታዲያ መመገብ ያለብን ወደሚለው ደግሞ እንሄዳለን። ታስታውሳላችሁ በየቤታችን ፍራፍሬዎችን ተመግበን፣ ሙዝም ሊሆን ይችላል፣ አቮካዶ ምናምን ተመግበን ስንጨርስ ውሃ፣ ቀዝቃዛ ውሃ፣ ቀዝቃዛ ማለት በረዶ ቤት የቀዘቀዘ፣ በጣም ቀዝቀዝ ያለ፣ በረዶ ቤትም ባይሆን በፍሪጅም ቢሆን ቀዝቃዛ ውሃ ለብ ያላለ ማለት ነው። ከሱ ውጭ ያሉትን እንትኖች አትጠጡ፣ ምንድን ይሄ ትንሽ ቆዩ እስኪ ይላሉ እናቶች። በእውነት በጣም ጎበዞች ናቸው። በጣም ማለት ነው። የእውነት ነው የምነግራችሁ። እኔ በቃ ወደ እነሱ እንትን ብንመለስ ጤንነታችንን እንጠብቃለን ነው። እኛ already በቃ እዚህ ጋር ደርሰናል። ግን ትውልዳችን፣ በቤታችን ውስጥ ያሉ ልጆቻችንን፣ የጎረቤቶቻችን፣ የዘመዶቻችንን ልጆች በዚህ ስርዓት ወደ ጥንቱ መልሰን የሚጠቅመንን ከዚህ ወስደን ግን አመጋገባችንን ወደ መጀመሪያው ወስደን እናሻሽለው እንጂ ተጨማሪ የማቆያ ግብአቶችን እየጨመርን መበከል የለብንም እና በጣም ጎበዞች ናቸው። ስለዚህ በሳይንስም የተረጋገጠው ሙዝን ከተመገብን በኋላ ቀዝቃዛ ውሃ መጠጣት እንደሌለብን ያሳውቃሉ የሙያው ባለቤቶች ማለት ነው። የምግብና መድኃኒት ምናምን ባለሙያዎች፣ expert ምናምን የሚባሉት ባለሙያዎች ያሳውቃሉ። ስለዚህ ስንበላ ደግሞ እራታችንን ከበላን በኋላ፣ ጥግብ ካልን በኋላ ሙዝ አይበላም።
በመሰረታዊ ነገር በጣም ጥግብ ብሎ መብላት አግባብ አይደለም፣ ጤንነትም አይደለም። ስለዚህ እራታችንን ከ3 ሰዓትና ከ4 ሰዓት በፊት ቀድመን መመገብ መቻል አለብን፣ ወይም ከ2 ሰዓት በፊት። ከዛ በኋላ ነው መተኛት ያለብን ሲጀመር። ስለዚህ ደግሞ ልንተኛ ስንል ተጨማሪ እንደገና ደግሞ ሙዝ ጭነንበት መተኛት ስለሌለብን ከቁርስም በፊት መሆን የለበትም በባዶ ሆድ፣ ከምሳም በኋላ መሆን የለበትም። ምግብ ለምሳሌ ቁርስ በልተን ቀለል ያለ ነገር ለምሳሌ ከአብሽ ጋር ጨምረን በጁስ መልክ መጠቀም እንችላለን። ለምሳሌ ከተልባ ጋር ጨምረን በጁስ መልክ መጠቀም እንችላለን። ለምሳሌ ከሰላጣ ጋር እንደዚህ ከቲማቲም ከሰላጣ ራሱ እንደ salad ማለት ነው ሰርተን አብረነው መመገብ እንችላለን ማለት ነው። ከዚህም በተጨማሪ ደግሞ ቀለል ያለ ምግብ በልተን ከኋላ መመገብ እንችላለን እና እንደዛ እያደረግን ነው ሙዝን ለጤንነታችን ግብአት በአግባቡ እንዲውል ማድረግ ያለብን ማለት ነው። በባዶ አንጀታችንም መጠቀም የለብንም። እነዚህን ሁሉ ጥቅሞች የምናገኝበትን ነገር አግባብና ተገቢ በሆነው አመጋገባችን መጠቀም ይኖርብናል። ለምሳሌ ወደ 2 ሰዓት ላይ ቁርሴን በልቼ ከወጣሁ 3 ሰዓትና 3 ሰዓት ተኩል አካባቢ አንድ ሙዝ ብመገብ በቂ ነው ማለት ነው። ስለዚህ በቀን ስንት ሙዝ መመገብ አለብን? አንዳንድ ጊዜ አራት ሙዝ፣ አምስት ሙዝ ሊበላ ይችላል በፊት ማለት ነው። ብር ከ50 2 ብር ምናምን እያለ ማለት ነው። ስለዚህ ግን አሁን የኑሮ ደረጃችሁ ከፍ ያለ በደንብ ሁሉን ነገር ሁሉ በእጅ ሁሉ በደጅ ምናምን የሆነላችሁ ግን ተገኘ ተብሎ አራት ሶስት ሙዝ ብትጠቀሙ ምንም አይጠቅምም። አንደኛ economically ምንም አይጠቅምም፣ ለጤንነታችንም ሁሉም ነገር መጠን ሲኖረው እውነት ለመናገር ጥሩ ነው። ከመጠን ሲያልፍ ጉዳት እንጂ ጥቅም የለውም ማለት ነው። እና ሁሉን ነገር መጥነን በመመጠን መጠቀም አለብን። ወይም ሰው ስላመጣልን ወይ ሰው ስለገዛው የእኛ እንትን ስላልሆነ ምንም አይጠቅመንም ማለት ነው። ስለዚህ በቀን ሁለት ሙዝ ብንጠቀም እነዚህ አሁን የጠራኋቸውን shape ኣችንን ማሳመር፣ የልብ ጤንነታችንን መጠበቅ፣ አጥንታችን እንዲጠነክር ይረዳናል እና እንትና ምንድነው ጤንነታችንን ይጠብቅልናል። የፊታችንን፣ የፀጉራችንን፣ የሆድ ድርቀት፣ የምግብ መፈጨትን እነዚህን የመሳሰሉ ነገሮቻችንን በደንብ ያስተካክልልናል ማለት ነው። እና ደግሞ የደም ማነስ እንዳይከሰት ያደርጋል። ቅድም እንዳልኳችሁ ቀድመን በመብላት ማለት ነው። ስለዚህ ቀድመን በመብላት ደግሞ የኩላሊት አካባቢ ያሉትን ጤንነታችንን ይጠብቅልናል። በደንብ ነው የሚጠብቅልን። ስለዚህ እነዚህም ፍራፍሬዎችን ስንጠቀም በአግባቡ ተገኘ ተብሎ ዝም ብሎ መውሰድ ሳይሆን በአግባቡ እሱም organic የሆነውን የምናገኝ ከሆነ እና ትክክለኛ የሆነውን ምንም ባዕድ ነገር ያልተቀላቀለበትን እንዲወፍር ወይም እንዲቀጭጭ የሚያደርጉ ነገሮች ሳይጨማመሩበት፣ በሰለጠነው ዓለም እንግዲህ አምጥተው የሚጨማምሩት ነገር ያው እኛ ጋር እጣው ደርሶናል። እንግዲህ እንደዛ ያልሆነውን መጠቀም እንችላለን ማለት ነው። ስለዚህ ሁሉ ነገር በአግባቡና በመጠኑ ከተጠቀምን እጅግ በጣም አስፈላጊና ጠቃሚ ነገር ነው እላችኋለሁኝ። ስለዚህ ዛሬ ስለ ሙዝን በተመለከተ እንትን ብያችኋለሁኝ። እናንተ ደግሞ ፍራፍሬን በተመለከተ ለማንበብ ወይም ደግሞ ጎግል አድርጎ ለማየት ጊዜ የሌላችሁ ካላችሁ የአሚቲ ሐዋሳ ቤተሰቦች ይህንን ፍራፍሬ ወይንም የሆነ እናንተ የምትፈልጉትን ነገር በቪዲዮ መልክ ብትሰሪልን ብላችሁ በ comment ላይ ካስቀመጣችሁልኝ እሱን እኔ ባለሙያዎችና የጤናው ባለሙያዎች የተማሩ expert ኦች ጎግል አድርገው ለእኛ ይጠቅማቸዋል፣ ይህንን አንብበው ተግባራዊ ቢያደርጉ ጤንነታቸውን ይጠብቁበታል፣ ይጠቅማቸዋል። ደግሞ ያለ አግባብ ደግሞ ቢጠቀሙ ደግሞ እነዚህን ጉዳቶች ያስከትልባቸዋል ብለው ያስቀመጡትን አንብቤ በዚህ በቪዲዮ መልክ ይዤላችሁ ቀርባለሁ ማለት ነው። ስለዚህ ፍራፍሬዎችንና አትክልቶችን አዘውትረን ስንጠቀም ግን እንዴት እንጠቀማቸው፣ በምን ሰዓት እንጠቀማቸው፣ መጠናቸውስ ምን ያክል ቢሆን ለእኛ ጥሩ ግብአት ይሆናሉ የሚሉትን የተለያዩ ፍራፍሬዎችን በዚህ መልክ እያንዳንዳቸውን ዋና ዋና የሚባሉትን ፍራፍሬዎች በዚህ በቪዲዮ እያያስኩላችሁ እመጣለሁ ማለት ነው። ስለዚህ subscribe፣ share እና like comment እያደረጋችሁ አግዙን። ለእናንተ ምንም የሚያስከፍል ነገር ወይም ደግሞ የሚጎዳ ነገር የለም፣ ወይም ወጪ የሚያስወጣ ነገር የለም። ስለዚህ እኛም ጊዜ ወስደን አንብበን ነውና ይህንን ቪዲዮ የምናዘጋጀው። ስለዚህ ከማገዝ አንጻር ብላችሁ የአሚቲዩብ ሐዋሳ ቤተሰቦች ለወዳጅ ዘመዶቻችሁ share በማድረግ ይጠቅማል ብላችሁ ካሰባችሁ አጋሩ። እንዲሁም ደግሞ የተሰማችሁን ስሜት በ comment ላይ ጻፉ። የምታውቁት ነገር ካለና ደግሞ ስህተት የሆነ ነገር ካለ ደግሞ እንማማርበታለን። አስቀምጡልኝ፣ link ኡንም ቢሆን አስቀምጡልኝ። ስለዚህ እኔም እማርበታለሁ ማለት ነው፣ እናሻሽለዋለን ማለት ነው። እኔ ያነበብኩትንና ከሰዎች ከራሴም ተሞክሮ ያሉትን ነው በያሚቲዩብ ሐዋሳ ቤተሰቦች ይዤ የተለያዩ ቪዲዮዎችን ይዤ የምመጣው። ጤንነት ላይ ትኩረት ያደርጋል። ስለዚህ ጣፋጭ ነገሮችን እንቀንስ፣ Exercise በትንሹም ቢሆን እናድርግ፣ አመጋገባችንን እናስተካክል፣ አጓጉል የሆኑ ውፍረቶችን እንቀንስ። እሱን ደግሞ በአመጋገባችን መቀነስ እንችላለን። ስፖርት በመስራት፣ እንቅስቃሴ በማድረግ፣ የተለያዩ ነገሮችን በመጠቀም፣ አጉል የሆኑ ጣፋጭ የሆኑ ነገሮችን በማስወገድና ከበቂ በላይ የሆኑ አመጋገቦችን በማስተካከል እንችላለን እላችኋለሁ። በቀጣይ እስከማገኛችሁ ድረስ bye bye።